በቴሌቪዥን ላይ በእያንዳንዱ እሁድ ጠዋት፣ በተወሰነ ሳምንታት በየሬዲዮ በተአምራት አምናለው ምክንያቱም በእግዚአብሔር አምናለው እያለች የምትጮኸዋን በዘመኗ ካትሪን ኩልማን የተባለችውን የማያውቅ ሰው አልነበረም። ሚስ ኩልማን በምታደርገው በእያንዳንዱ ስብሰባዎቿ ላይ በጣም ብዙ ሺህ ሕዝብ ለመታደም ይመጣ ነበር። ታዲያ በጣም የሚገርመው ያሉበት ስፍራ ሞልቶ ሌሎች በጣም ብዙ ሺህ ሰዎች በበር ሆነው ይጠብቁ ነበር። በዛሬው ዕለት የምንመለከተው አገልግሎቷ በተአምራትና በፈውስ የተሞላውን የካትሪንን ኩልማን አጭር የሕይወት ታሪክ ነው። ተከታተሉ።
You're a scientist.
I don't want you to forget who I am, because I know
He said, "I want you to forget who I am." But this is a scientist, and it's true. The two hardest people in the world to convince, a doctor and a scientist.
ጉባኤው በጸጥታ እንደተሞላ ባለበት ሁኔታ ፕሮግራም መሪውም ሆነ ዘማሪዎች ወደ መድረኩ ሳይወጡ፣ ምንም አይነት የስብከት አገልግሎት ሳይጀመር በብዙ መቶ የሚቆጠሩ ሰዎች በመጡበት ቦታ እንዳሉ መለኮታዊ ፈውሳቸውን ይቀበሉ ነበር። ምንም አይነት ለቅሶና ጩኸት ሳይሰማ፣ የእግዚአብሔር ጆሮዎች ከመስማት የታቀቡ እስኪመስል ድረስ ከልክ ያለፈ ጩኸት ወደ እግዚአብሔር ሳይጮህ፣ ጉባኤው በፍጹም ጸጥታ ተሞልቶ በእግዚአብሔር ሕልውና ውስጥ ባለበት ሰዓት የመንፈስ ቅዱስ በሙላት መገኘቱና ሕልውናው ጉባኤው ሙሉ በሙሉ ሲቆጣጠር የብዙ ሺዎች የልብ ትርታ በጉባኤው መካከል እስኪሰማ ድረስ የእግዚአብሔር መገኘት ከገሃዱ ዓለም ባለፈ መልኩ ይገለጥ ነበር። በዚህ ፍጹም ጸጥታ መሃል "በተአምራት አምናለሁ" የሚል ድምፅ ሲሰማ ረጅምና ቀጭን የሰውነት ቁመና ያላት፣ ረዘም ያለ ሞገስ ያለው ነጭ ልብስ የለበሰች ሴት ወደ ጉባኤው ስትወጣ በታላቅ ጩኸትና አዳራሹን በሚነቀንቅ ድምፅ ሕዝቡ ይቀበላት ነበር። ወደ መድረኩም መካከል በዝግታ በእርጋታ እየተራመደች ከወጣች በኋላ ሌላው የካትሪን ኩልማን ተአምራታዊ አገልግሎት መከናወን ይጀምር ነበር። ካትሪን ኩልማን የመንፈስ ቅዱስ ሥራን በተመለከተ በነበራት ዓለም አቀፍ አገልግሎት በመላው ዓለም በሚገኙ በብዙ ሺህ የሚቆጠሩ ሰዎች ሕይወት ውስጥ መሠረት የጣለች ነበረች። ከተለመደው አካሄድ ለየት ባለው አገልግሎቷ የክርስቶስ አካል የሆነችው ቤተ ክርስቲያን የትኩረት አቅጣጫዋ መለኮታዊ የሆነውን የመንፈስ ቅዱስ ስጦታ ላይ ሳይሆን የስጦታዎች ሁሉ ባለቤት በሆነው በሰጪው መንፈስ ቅዱስ ላይ እንዲሆን አበክራ ታበስር ነበር። በአገልግሎቷ ውስጥ የነበረው ትንቢታዊ ድምፅ ቤተ ክርስቲያን በመጪው ዘመን ሊኖራት የሚገባውን አካሄድና ልትደርስበት የሚገባውን ክብርና መገለጥ በገሃድ የጠቆመ ነበር። ምንም እንኳን ካትሪን ራሷን ከተራ ሰዎች ጋር የምትመድብ ቢሆንም እውነታው ግን በፍጹም ልዩ የሆነችና በልዩ ጸጋ የተገለጠች አገልጋይ ነበረች። ብዙዎች ድምጿን፣ የአገልግሎቷን ዘይቤ እንዲሁም ተአምራዊ የሆነውን የአሰባበክ ስልቷን አስመስለው ለመድገም ቢሞክሩም ሊሳካላቸው አልቻለም። እግዚአብሔርን ስለ ካትሪን ኩልማን አመሰግናለሁ። ለእግዚአብሔር በነበራት አገልግሎት ለብዙዎች ምሳሌ በመሆን መልኩ ያለ ፍርሃት ዋጋ የከፈለች እህት ነበረች። ከእርሷ የአገልግሎት ሕይወት በተማርኩት ጠቃሚ ነገሮች ትልቅ ደስታ እየተሰማኝ ይህንኑ ትምህርት በአብዛኛው ከራሷ አንደበት በወጡ ቃላት ለእናንተ ለማካፈል እፈልጋለሁ። ኮንኮርዲያ ሚዙሪ በ1830 ዓመተ ምህረት መጨረሻ ላይ ከጀርመን የመጡ ስደተኞች ያረፉባት ከተማ ነበረች። ካትሪን ጆሃና ኩልማን ግንቦት 9 1907 ዓመተ ምህረት ኤሚ ዋክፈርስ እና ጆሴፍ ኩልማን ከሚባሉ ከጀርመን ወደ አሜሪካ ከመጡ ወላጆቿ ከኮንኮርዲያ በ4 ኪሎ ሜትር ርቀት ላይ በምትገኘው የቤተሰቧ የእርሻ ቦታ ላይ ተወለደች። ካትሪን ተብላ የተሰየመችው ከሁለቱም አያቶቿ በተወሰደ ስም ሲሆን በ1910 ዓመተ ምህረት ላይ የነበረው የሚዙሪ ከተማ ሕግ የልደት ሰርተፍኬት እንዲኖር ስለማያስገድድ ካትሪን የልደት ማስረጃ የላትም ነበር። የ2 ዓመት ልጅ በነበረችበት ወቅት አባቷ የነበራቸውን የእርሻ መሬት በመሸጥ በከተማው ውስጥ ትልቅ ቤት የሰራ ሲሆን ካትሪን ሁልጊዜ ቤታችን ብላ የምትጠራው ይህን ስፍራ ነበር። የልጅነት ጓደኛዋ ስለ ካትሪን ስትናገር በጣም ግዙፍ ተክለ ሰውነት፣ ቀይ ጸጉር፣ በቆዳዋ ላይ ቡኒ ነጠብጣብ የነበራት ሲሆን ካትሪን ውብ የሚባል መልክ አልነበራትም። ለስላሳና የሴት ልጅ ባህሪ ያለው ቁመና ሳይሆን ረጅምና ወንዳ ወንድ የመሰለ ቁመና ስለነበራት አብረናት ስንሄድ ከእርሷ ረጅም እርምጃ ጋር ለመስተካከል እንቸገር ነበር ብላለች። ካትሪን በወጣትነት ዕድሜዋ ላይ በራሷ የምትተማመን፣ የማንም ጥገኛ መሆን የማትወድና ነገሮችን በራሷ መንገድ የመስራት ዝንባሌ የነበራት ሴት ነበረች። ምንም ነገር በሚያስፈልጋት ጊዜ አባቷን አሳምና የመቀበል ችሎታ የነበራት ሲሆን፣ በተቃራኒው እናቷ የምታሳያት የሥነ ስርዓትና የቅጣት እርምጃ እንጂ ፍቅር የተሞላ ግንኙነት ከእናቷ ጋር እንዳልነበራት ትናገራለች። ካትሪን ከአባቷ በምታገኘው ፍቅርና እንክብካቤ የተነሳ ለቤተሰብ የነበራት ፍቅርና በጎ የሆነ አስተሳሰብ አዎንታዊ የነበረ ሲሆን፣ አባቷ ከሞተ ከ30 ዓመታት በኋላ ስለ እርሱ ስታወራ አይኖቿ በእንባ ይሞሉ ነበር። ዕድሜዋ 9 ዓመት በሞላ ጊዜ የእናቷን የልደት ቀን ለየት ባለ መልኩ ለማክበር አሰበች። ያላስተዋለችው ግን የእናቷ የልደት ቀን ሰኞ ላይ መዋሉን ነበር። በአካባቢዋ ባሉ የጎረቤቶች ቤት በመሄድ የእናቷ ልደት መሆኑን በመንገር ኬክ በመያዝ ቤታቸው እንዲመጡ አሳሰበች። ሰኞ ዕለት በቤተሰቡ ልምድ መሰረት ልብስ የሚታጠብበት ቀን ሲሆን፣ በሌሎቹ ቀናት ግን እናቷ ኢማ ኩልማን ጠንቃቃ ስለነበረችና እንግዳ በድንገት የሚመጣበት ቀን ስለማይታወቅ በአለባበሷ በሚገባ ተዘጋጅታ የምትጠብቅ ሰው ነበረች። የተባለው የሰኞ ቀን በደረሰ ጊዜ ኢማ በባዶ እግሯና በስራ ልብሷ ሆና ራሷን ሳታዘጋጅ፣ ጸጉሯን ሳትሰራና በአደፈ ልብስ እንዳለች በሩ ተንኳኳ። የተጠሩ እንግዶች በሚገባ ለብሰውና አምሮባቸው የጥሪውን ሰዓት አክብረው በበሯ ላይ ቆመው ነበር። በልብስ አጠባውና በነበረው ከባድ ስራ ሰውነቷ ዝሎ የነበረው ኢማ ኩልማን በበር ላይ የቆሙትን ጎረቤቶቿን ስታይ ራሷን ስታ እስክትወድቅ ድረስ ደነገጠች። የካትሪን ድርጊት መሆኑንም ተገንዝባ ልክ እንደምታስገባት ለራሷ ቃል በመግባት እንግዶቹን ተቀበለች። የዕለቱ እንግዶች ከተሰናበቱም በኋላ ካትሪንን በመጥራት እንግዶቹ ያወጡትን የልደት ኬክ በሙሉ አንድም ሳታስቀር ቆማ እንድትበላ አደረገቻት። የካትሪን አባት ለቤት እንስሳት መኖሪያ የሚውል የህንፃ ባለቤት የነበረ ሲሆን፣ የኪራይ ክፍያ ሂሳብ ለመሰብሰብ ሲወጣ ካትሪን ከእርሱ ጋር ትሄድ ነበር። ከዚህም የተነሳ ስለ ድርጅትና ንግድ በተመለከተ በሚገባ ያስተምራት ነበር። ካትሪን ከዓመታት በኋላ ስለዚህ ጉዳይ ስትናገር አባቷ የድርጅት አሰራርና የንግድ መርህ በተመለከተ የሰጣት ግንዛቤ በሕይወቷ ትልቅ ድርሻ እንደነበረው ትመሰክራለች። ዳግም ልደትን ስትቀበል የ14 ዓመት ልጅ ነበረች። መለኮታዊ ለሆነው የመንፈስ ቅዱስ ጥሪ እንዴት ምላሽ እንደሰጠች የሕይወት ታሪኳን ብዙ ጊዜ ትናገራለች። የመጣችበት የክርስትና መሰረት መንፈሳዊነት የጎደለው በሃይማኖት ስርዓት ውስጥ የተገደበ ሲሆን፣ ሰዎችን ወደ ክርስቶስ ሕይወት የመምራት፣ ሕይወታቸውን ለጌታ እንዲሰጡ የማድረግ አገልግሎት በቤተ ክርስቲያን የተለመደ አልነበረም። ስለዚህ ጉዳይ ካትሪን ስትጽፍ፣ በቤተ ክርስቲያን ውስጥ ከእናቴ ጎን ቆሜ የነበረ ሲሆን የዕለቱ አገልግሎት ወደ መገባደጃ ሰዓት ተቃርቦ ነበር። በዕለቱ ያገለገለውን የእግዚአብሔርን ባሪያ ስሙንም ሆነ የሰበከውን ስብከት አላስታውስም። ነገር ግን አንድ ክስተት በሕይወቴ ሆነ። አሁን ድረስ ሁኔታው በሕይወቴ ላይ በወቅቱ እንደነበረው ይሰማኛል። በሕይወቴ አይቼው የማላቀው ነገር ተከሰተ። በእጄ ላይ የነበረውን የመዝሙር መጽሐፍ መያዝ እስኪያቅተኝ ድረስ ሰውነቴ ይንቀጠቀጥ ነበር። በመንፈስ የሚሰማኝ ከባድ ጸጸትና የኃጢአተኝነት ስሜት ከመሆኑ የተነሳ ራሴን በዓለም ካለው ሁሉ ሕዝብ ያነሰ ምናምንቴ አስቸጋሪ ሰው አድርጌ በማየት ጀመርኩ። በወቅቱ ግን በዕድሜ ገና የ14 ዓመት ልጅ ስለነበርኩ አንድ ነገር ማድረግ እንዳለብኝ አሰብኩ። ከቆምኩበት ቦታ ቀስ ብዬ በመድረኩ ፊት ለፊት ካለው ወንበር ጥግ ላይ ተቀምጬ ባለማቋረጥ ተንሰቅስቄ አለቅስ ነበር። እንደ ከባድ ሸክም ተጭኖኝ የነበረ ነገር ከላይ ላይ ሲነሳ፣ በዓለም ካሉ ሁሉ ሰዎች በላይ ደስተኛ የሆንኩ ያህል ሲሰማኝ፣ ሕይወቴን ሙሉ ለቆኝ ሲሄድ ካልቻለ የተለየ ስሜት ከዛ ቀን ጀምሮ ተገናኘው። ዳግም ልደትን ተቀበልኩ። ኢየሱስ ክርስቶስም በዮሐንስ 16:8 የተናገረውን በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል የሚለው መንፈስ ቅዱስ በሕይወቴ ፈጸመው ትላለች። ከቤተ ክርስቲያን ወደ ቤት ሮጣ እንደገባች የካትሪን አባት በምግብ ማብሰያው ክፍል ውስጥ ቆሞ ነበር። የምስራቹንም ለአባቷ እንዲህ ብላ ነገረችው። አባዬ፣ ኢየሱስ ወደ ሕይወቴ ገባ። አባቷ ይህንን ቃል ሲሰማ ምንም አይነት ስሜት ለውጥ ሳያሳይ ደስተኛ ነኝ አላት። ካትሪን የተናገረችው ነገር አባቷ መረዳት አለመረዳቱን እርግጠኛ መሆኗን አታስታውስም። ነገር ግን ብዙም ሳትቆይ እናቷ የነበረችበትን የሜቶዲስት ቤተ ክርስቲያን በመተው ከአባቷ ጋር የባፕቲስት ቤተ ክርስቲያን ተቀላቀለች። ይሁን እንጂ በውስጧ የነበረው ድምፅ ትከተል ነበር። ካትሪን ስለ አባቷ ስትናገር አባቷ ዳግም ልደትን ስለመቀበሉ እርግጠኛ እንዳልሆነችና በሌላ መልኩ አባቷ በሰባኪዎች ላይ ያለው አመለካከት መልካም እንዳልነበረ ጠንቅቃ ታውቅ ስለነበር አባቷ በእርሱ መንገድ ላይ ሰባኪ ከፊት ለፊቱ ሲመጣ ካየ መንገዱን አቋርጦ ሌላ መስመር ይይዝ ነበር። ይህ ስሜት የመነጨው ሰባኪዎች ሁል ጊዜ የሚያወሩት የገንዘብ ችግር ነው ብሎ ስለሚያምን ነበር። ፕሮግራሞችን የሚካፈለው በሰንበት ላይ ብቻ ሲሆን መጽሐፍ ቅዱስ ሲያነብ ወይም ሲጸልይ ያየችበት ወቅት ትዝ አይላትም ነበር። በካትሪን ኩልማን እይታ ቤተ ክርስቲያን መሄድ ወደ ስራ ከመሄድ እኩል አስፈላጊ ነበር። በቅድሚያ እናቷ በነበረችበት የሜቶዲስት ቤተ ክርስቲያን ትካፈል የነበረ ሲሆን በ1921 ዓ.ም ጀምሮ ቤተሰቡ በሙሉ ወደ ባፕቲስት ቤተ ክርስቲያን ተዛውረው አባልነታቸውን በዚሁ ስፍራ በማድረግ ይካፈሉ ነበር። ምንም እንኳን የመጣችበት መሰረት ከቤተ ክርስቲያን አስተምህሮ ጋር የተያያዘ ቢሆንም በቀጣዮቹ ዓመታት በነበራት አገልግሎት ግን በተለያዩ ቤተ ክርስቲያን እየተዘዋወረች በነጻነት በምታገለግልበት ጊዜ የየትኛውም ሃይማኖት ተቋም አባል አልነበረችም። አገልግሎቷን በተመለከተ ማንም የሃይማኖት ተቋም ወይም ድርጅት ድርሻና ኃላፊነቱን እንድትወስድ የማትፈቅድ ሲሆን ክብሩንም ሆነ ምስጋናውን የምትሰጠው ለእግዚአብሔር ብቻ ነበር። ካትሪን ወጣት በነበረችበት ጊዜያት እናቷ በሜቶዲስት ቤተ ክርስቲያን ለሚገኙ ወጣቶች የመጽሐፍ ቅዱስ ትምህርት በማስተማር ትታወቅ ነበር። ከዚህም የተነሳ የኤማ ኩልማን ጎረቤቶች የካትሪን ወንድምና እህቶች እርሷን ጨምሮ በቂ የሆነ የመጽሐፍ ቅዱስ ትምህርት በቤት ውስጥ የቀሰሙ ናቸው። በተጨማሪ በቅርበት የሚገኙ ጎረቤቶች በየምሽቱ ከካትሪን ቤተሰቦች የዝማሬ፣ የጸሎት ድምፅ ይሰማ እንደነበር ይናገራሉ። ምንም እንኳን የካትሪን እናት በሜቶዲስት ቤተ ክርስቲያን ለወጣቶች የመጽሐፍ ቅዱስ ትምህርት ብታስተምርም እስከ 1935 ዓመተ ምህረት ድረስ ዳግም ልደትን አልተቀበለችም ነበር። ካትሪን በዴንቨር ከተማ በነበራት አገልግሎት ላይ እናቷን ጋብዛት የነበረ ሲሆን በዚሁ አገልግሎት መጨረሻ ላይ ካትሪን ወደ ጸሎት ክፍል በመሄድ ዳግም ልደትን በመቀበል ለመጡ ሰዎች ትጸልይ ነበር። በጸሎቱ መጨረሻም ላይ የካትሪን እናት ወደ ጸሎት ክፍሉ በመግባት ካትሪን ያወቀችውን ኢየሱስን እኔም ላውቀው እወዳለሁ በማለት ተናገረች። ካትሪን በእንባ ሆና ወደ እናቷ በመምጣት በእናቷ ጀርባ ላይ እጆቿን ጭና መጸለይ እንደጀመረች እናቷ ሰውነቷ እየተንቀጠቀጠ የለቅሶ ሲቃ ማሰማት ጀመረች። ከእናቷ ጋር በትንሿ ሜቶዲስት ቤተ ክርስቲያን አብራ በነበረችበት ቀንና ዳግም ልደትን በተቀበለችበት ጊዜ በእርሷ ሕይወት ውስጥ ከሆነው ነገር ጋር ተመሳሳይ የሆነ ሁኔታ ነበር የተከሰተው። በዚህ ጊዜ ግን የታየው ለየት ያለና አስደናቂ ክስተት የካትሪን እናት ጭንቅላቷን ቀና በማድረግ በአዲስ ቋንቋ መናገር ጀመረች። ይህ ቋንቋ እንግሊዘኛ አልነበረም፣ ነገር ግን ግልጽ ሆኖ የሚሰማና የተለየ ድምፅ ያለው የማይታወቅ ልሳን ነበር። ካትሪን ከእናቷ ጎን ተንበርክካ ታለቅስ ነበር። እናቷ አይኖቿን በገለጠች ጊዜ በፍቅር እጆቿን በመዘርጋት ወደ እርሷ አስጠግታ ካትሪንን አቀፈቻት። በሕይወቷ ዘመን ለመጀመሪያ ጊዜ እናቷ አቅፏት ፍቅሯን የገለጸችበት ቀን ይህ ቀን ነበረ። እናቷ በቀጣዮቹ 3 ቀናትና 2 ሌሊቶች በሕይወቷ ከተከናወነው አዲስ ነገር የተነሳ መተኛት አቅቷት የነበረ ሲሆን በኮንኮርዲያ በነበራት ቀን ዘመኗ ሁሉ ከመንፈስ ቅዱስ ጋር ድንቅ የሆነ ኅብረት በማድረግ ሐሴትን እያደረገች በአዲስ ልደት ውስጥ ሕይወቷ ውስጥ ልታሳልፍ ችላለች። እግዚአብሔር በሙላት የሚጠቀምባቸው ሰዎች አንዱ መገለጫ የያዙትን ማናቸውም ነገር እርግፍ አድርገው በመተው የእግዚአብሔርን ምሪት ለመከተል ፈቃደኛነት ማሳየታቸው ነው። በ1913 ዓመተ ምህረት ላይ የካትሪን ታላቅ እህት ሚልትር የአሜሪካ ወንጌላዊ ከነበረው ከዲኤል ሙዲ መጽሐፍ ቅዱስ ኮሌጅ ከተመረቀ መልከ መልካም ወጣት ጋር የጋብቻ ስነ ስርዓት ፈጸመች። ሚትለር አዲሱ ባሏ ኤቨረስት ፓሮት በየስፍራው እየተዘዋወሩ በማገልገል የወንጌላዊ አገልግሎታቸውን ጀምረዋል። ከ10 ዓመታት በኋላ በ1924 ዓመተ ምህረት ባልና ሚስቶቹ የካትሪንን ቤተሰብ በማሳመን በአገልግሎታቸው ላይ ካትሪን አብራቸው እንድትጓዝ የእግዚአብሔር ፍቃድ መሆኑን ተናገሩ። በወቅቱ ሚትለርና ኤቨሬት የአገልግሎታቸውን ዋና ቢሮ ያደረጉት በኦሪገን ከተማ ሲሆን ዶክተር ቻርልስ ፕራይስ ከሚባል የፈውስ አገልጋይ ጋር የቀረበ ግንኙነት መስርተው ነበር። ዶክተር ቻርልስ በመንፈስ ቅዱስ ጥምቀት ውስጥ እንዲያልፉ ምክንያት የሆነ ሰው ነበር። ይሁን እንጂ ሚልተርና ኤቨሬት በጋብቻቸው ደስተኛ ካለመሆናቸው ባለፈ የገጠማቸው ከፍተኛ የገንዘብ ችግር በትዳራቸው ውስጥ አሉታዊ ተጽዕኖ አስከትሎ ነበር።
ምንም እንኳን ይህ መጥፎ አጋጣሚ በካትሪን ሕይወት ምሬትና ሊያመጣ ለራሷ እንድታዘን የሚያደርግ ሁኔታ ውስጥ ሊከታት የሚችል ቢሆንም፣ ካትሪን ግን ለዚህ ጉዳይ ትኩረት ባለመስጠት በቤት ውስጥ ያለውን ስራ ሙሉ በሙሉ በኃላፊነት ተረክባ ምግብ በማብሰል፣ ልብስ በማጠብና በመተኮስ በታላቅ እህቷ ቤት ታገለግል ነበር። ካትሪን በጠላት ተግዳሮት ውስጥ ስታልፍ ከወሰደችው ትምህርት የተነሳ የገጠማትን ክፉ አጋጣሚ እያሰበች ለራሷ በማዘን ጊዜ አታጠፋም ነበር። ብዙዎች ስብከቶቿ በግል ሕይወቷ ካገኘችው መንፈሳዊ እድገት በመነሳት ይመነጩ ነበር። ለራስ ማዘንና ራስ ወዳድነት ለካትሪን አንድ ነበሩ። ምንም እንኳን በሕይወቷ የተከሰቱ አሳዛኝ አጋጣሚዎች ቢኖሩም እነዚህ ነገሮች በእርሷ ዘንድ ስፍራ እንዳይኖራቸው ወስና ነበር። የቤተሰብ አባልም ሆነ የሥራ ባልደረባ በስህተቱ የማይጸጸት ማንም ሰው ቢኖር ይህን ሰው ተጠንቀቁ፣ ምክንያቱም ራስ ወዳድ ሆኖ ታገኙታላችሁ በማለት ታሳስብ ነበር። ካትሪን ስትናገር ደጋግሜ እንደነገርኳችሁ በሕይወቱ የኃጢአቱን ይቅርታ የማይቀበል ሰው በሰራው በደልና ኃጢአት የማይጸጸት ሰው ብቻ እንደሆነ አሁንም አበክሬ እነግራችኋለሁ። እንደዚህ አይነት ራስ ወዳድ የሆኑ ሰዎች በሽታን እንደ ማግኔት ወደ ራሳቸው የሚስቡ ናቸው በማለት ትናገራለች። አስቀድማ በሕይወቷ የተረዳችው ነገር ቢኖር ራስ ወዳድነት ከሌሎች ከራስ ጋር የተያያዙ ኃጢአቶች ጋር ለምሳሌ የራስ ሐዘን፣ የራስ ጥላቻ፣ የግል እርካታን ከልክ ያለፈ መሻት ግለሰቡ በራሱ ላይ እንዲያርፍና ራሱን እንዲኮንን ከማዋረድም ባሻገር መንፈስ ቅዱስ በሰውየው ሕይወት ውስጥ እንዳይሰራ መሰናክል እንደሚሆን ነበር። ካትሪን አብዛኛውን ጊዜ ስትናገር ማንም ሰው ዋጋ ለመክፈል ፈቃደኛ እስከሆነ ድረስ የመንፈስ ቅዱስ ስራ በሕይወቱ ሊለማመድ እንደሚችል ሙሉ እምነቱ ነበራት። ዋጋ መክፈል ማለት የአንድ ጊዜ ድርጊት ብቻ ሳይሆን ራስን በመስጠት ይጀመርና በየዕለቱ ከእግዚአብሔር ጋር ለመሆንና ለመከተል ቁርጠኝነትን ይጠይቃል። ካትሪን ለመንፈስ ቅዱስ ድምፅ አለመታዘዝን ያሳየችበት ጊዜ ቢኖርም በአሁኑ ዘመን ላለችው የክርስቶስ አካል ለሆነችው ቤተ ክርስቲያን በጎ ምሳሌ ይሆን ዘንድ መንፈስ ቅዱስን በመስማት ትክክለኛ ውሳኔ ያደረገችበትን ጊዜ እንደ መልካም አርአያ እንወስደዋለን። ካትሪን ከእህቷና ከባለቤቷ ጋር 5 ዓመታትን ያሳለፈች ሲሆን በዚህ ጊዜ ውስጥ ለአገልግሎቷ መሰረት መጣል እንድትችል በሚረዳት በእግዚአብሔር ቃል ላይ ጥናትን ታደርግ ነበር። በቤት ውስጥ የቤተሰቡ ሸክም ላለመሆን በስራ በማገልገል ብዙውን ጊዜ የእግዚአብሔርን ቃል በማንበብና በማጥናት ታሳልፍ ነበር። በ1928 ዓ.ም. ካትሪን እህትና ባለቤቷ በቦይስ ኢአዶ አገልግሎት ጀምረው የነበረ ሲሆን የሙዚቃ መሳሪያ የምትጫወት ሄለን የምትባል እህት አብራቸው ነበረች። ይሁን እንጂ በትዳራቸው መሃል የነበረው ችግር እየሰፋ በመሄዱ የሚትለር ባለቤት ኤቬሬት ፓሮት ወደ ደቡብ ዳኮታ ግዛት ሲሄድ ሚትለር፣ ካትሪን እና ሄለን በቦይስ ኢሆዳ የነበረውን አገልግሎት ቀጠሉ። በአገልግሎቱ 2 ሳምንት ከቆዩ በኋላ ለመቀጠል ከፍተኛ የገንዘብ ችግር የገጠማቸው በመሆኑ መሰረታዊ ፍላጎታቸውን እንኳን ለማሟላት አቅቷቸው ነበር። ከዚህም የተነሳ ሚርልት ባለቤቷ ወደ ሄደበት ስፍራ ለማቅናት ስትወስን ካትሪንና ሄለን ባልና ሚስቶቹን እየተከተሉ የመኖር ተስፋቸው ተሟጦ ስለነበር በአዲስ ኪዳን በጳውሎስና በበርናባስ እንደሆነው ለመለያየት ወሰኑ። ከዚህ ውሳኔ በኋላም በቦይስ ከተማ የአንዲት ቤተ ክርስቲያን መጋቢ የነበረው ሰው ወደ ሚሽን አገልግሎት በተቀየረች በአነስተኛ አዳራሽ ውስጥ ይካሄድ የነበረ አገልግሎትን ተረክበው እንዲያገለግሉ እድሉን ሰጣቸው። የካትሪን ኩልማን አገልግሎት ጅማሬ የነበረው በዚህ ስፍራ ነበር። በዚህ ስፍራ አገልግሎታቸውን ከጀመሩ በኋላ በኢዳሆ ግዛት ውስጥ በተለየ ቦታ እየተዘዋወሩ ያገለግሉ ጀመር። ካትሪን በዚህ ጊዜ ውስጥ ከበረዶ ላይ በመንሸራተቷ በእግሯ ላይ ስብራት በመድረሱ ሕክምና ያደረገላት ዶክተር ለ2 ሳምንት ያህል እንዳትንቀሳቀስና ስብራት በደረሰባት እግሯ ሙሉ ለሙሉ እንዳትረግጥ አስጠንቅቋት ነበር። ይሁን እንጂ እግሯ በጄሶ እንደታሸገ ስብከቷን በመቀጠል በእግሯ ላይ የደረሰውን አደጋ የእግዚአብሔርን ፈቃድ ከመፈጸም ወደ ኋላ እንዳያስቀራት አልፈቀደችም ነበር። ካትሪን ስትናገር ዘኪዮስ በዛፍ ላይ የወጣበትን ቃል መሰረት በማድረግ የመጀመሪያ ስብከቴን በኢዳሆ ከሰበኩ በኋላ ለእግዚአብሔር ቃል የተሰጠ ሕይወት እንደነበረኝ ከመረዳት ባሻገር በጉባኤው ውስጥ በስብከቱ የተነካና ሕይወቱ የተመለከተ ሰው ለመኖር እርግጠኛ አልነበርኩም ትላለች። ከ4 እስከ 5 ስብከቶችን ከሰበከች በኋላ ቀልድን ባዘለ አነጋገር ስለምን መስበክ እንዳለብኝ ግራ ተጋባሁ። በእኔ መረዳት ሌላ ስብከት መጽሐፍ ቅዱስ ውስጥ የቀረ አልመሰለኝም። የስብከት መልእክቶቼ ሙሉ በሙሉ ስለጨረስኩኝ በቀረው ሕይወቴ ስለ ሌላ ስብከት ማሰብ አቅቶኝ ነበር ትላለች። በአብዛኛው ጊዜ በቀደሙት ዓመታት ውስጥ የማረፊያ ስፍራ ችግር በመኖሩ በአንድ ወቅት እንድታርፍበት የተዘጋጀላት ቦታ ተርኪ የሚባል ግዙፍ የወፍ ዝርያዎች የሚኖሩበት ቤት ውስጥ ነበር። የቤቱ ባለቤቶች ለእርሷ የተዘጋጀ ቦታ ስላልነበራቸው ስፍራውን በማጽዳት እንድታርፍ አድርገዋል። ካትሪን ብዙውን ጊዜ ስትናገር ለመስበክና ለማገልገል ከነበራት ከፍተኛ ፍላጎት የተነሳ በተከመረ ገለባ ላይ ሌሊቱን ተኝታ ታድር ነበር። ከዓመታት በኋላ ያለፈውን ታሪክ አስታውሳ እየሳቀች ስትናገር የቤተ ክርስቲያን በር ቆልፋ ሁሉም ሰው ዳግም ልደትን ሳይቀበል እንዳይወጣ ታደርግ የነበረ ሲሆን የማለዳ የጸሎት ጊዜ እስኪደርስ ድረስ ሰዎች ሕይወታቸውን ለክርስቶስ በሚሰጡበት መድረክ ላይ እየጸለየች ትቆይ እንደነበር ይታወቃል። ካትሪን የምታርፍባቸው ሌሎች ቦታዎች ከተርኪ ቤቶች በተሻለ ሁኔታ የጸዱ ቢሆኑም በወቅቱ ማሞቂያ የሌላቸውና በከባድ ቅዝቃዜ ውስጥ የነበሩ ሲሆን ላይዋ ላይ ብርድ ልብስ በመደራረብ በደረቷ በመተኛት እንዲሁም ለረጅም ሰዓታት መጽሐፍ ቅዱስን በማጥናት ታሳልፍ እንደነበር ትናገራለች። ልቧ ለእግዚአብሔር የተሰጠ ሲሆን የአገልግሎቷ የስኬት ሚስጥርም ይህ ነበር። ትኩረቷና ሐሳቧ በኢየሱስ ላይ ብቻ የነበረ፣ ለእርሱ ታማኝ ለመሆን የወሰነች እንዲሁም መንፈስ ቅዱስን ላለማሳዘን ትጠነቀቅ የነበረች እህት ነበረች። ካትሪን ቀደም ባሉት የአገልግሎት ዘመኗ ሁለት ባህሪዎች ጎልተው ይታዩባት ነበር። እነርሱም ለአገልግሎቱ መሰጠትና ለእግዚአብሔርና ለሕዝቡ የነበረ ታማኝነት ነበር። የካትሪን መንፈሳዊ መረዳት ሊያድግና ሊሰፋ የቻለው በቀደመው የሕይወት ዘመን ጊዜዋ በተመሰረተ ባህሪዋ ላይ ነበር። አንድን ሰው ለጥሪው የተሰጠ እንዲሆን የሚያደርገው ምንድን ነው ለሚለው ጥያቄ የካትሪን መልስ ታማኝነት የሚል ነበር። ታማኝነት የሚለው ቃል በዚህ ዘመን የሚሰጠው ግምት አነስተኛ ነው፣ ምክንያቱም በተግባር እየተገለጠ ባለመሆኑ። ታማኝነት ልክ እንደ ፍቅር የማይጨበጥ ሲሆን ልንረዳው የምንችለው በተግባር ሲገለጥ ብቻ ነው። ፍቅርን በድርጊት እንደምናሳየው ሁሉ ታማኝነትም ልክ እንደዚሁ ነው። ልቤ የጸና ነው፣ ለእርሱ በማንኛውም ተመን በሚገለጽ ዋጋ ታማኝ ለመሆን ዝግጁ ነኝ። ታማኝነትን ለአንድ ሰው ወይም ለአንድ ነገር ድንገት ከምናሳየው ፍላጎት ያለፈ ስለሆነ በግል ኃላፊነት ከሚሰማን መሰጠት ይመነጫል። የመጨረሻውን ትርጉም ስንገልጸው በዚህ እገኛለሁ፣ በእኔ ላይ እምነት መጣል ትችላለህ፣ በፍጹም ቃሌን አልለውጥም የሚለውን ያመለክታል። በሌላ ቃል ይህንኑ ስንገልጸው እውነተኛ ታማኝነት ማለት ለአገልግሎት የተጠሩ ሰዎች ከእግዚአብሔር ጥሪ ሳያፈነግጡ ውሳኔያቸውን በተግባር የሚገልጹበት ነው። በላዩ ላይ የሚጨመር ወይም የሚቀነስ ነገር ሳይኖር የሚተገበር ነው። እንደ ካትሪን አገላለጽ ሰዎች የራሳቸውን ነገር በመስራት ላይ ሲያተኩሩ ታማኝነታቸው ከእግዚአብሔር ወደ ራሳቸው ተቀይሯል ብላ ታምናለች። ካትሪን እና ሄለን በኢዳሆ ግዛት ውስጥ በስፋት ካገለገሉ በኋላ ወደ ኮሎራዶ ተዛወሩ። ለ6 ወራት ያህልም የ revival ስብሰባዎችን በፑዋብሎ ካደረጉ በኋላ ወደ ዴንቨር ያቀኑ ሲሆን በፑዋብሎ በነበራቸው ቆይታ አርል ዌልስ የተባለው ሰው የካትሪን ማናጀር በመሆን ከእነርሱ ጋር ሊቀላቀል ችሎ ነበር። በ1933 ዓመተ ምህረት ላይ በአሜሪካ በደረሰው የኢኮኖሚ ድቀት ብዙ ንግድ ቤቶች የተዘጉ ከመሆኑ የተነሳ በሚሊዮን የሚቆጠሩ ሰዎች ለስራ አጥነት ተዳርገው ነበር። ከዚህም የተነሳ ብዙ ቤተ ክርስቲያኖች አገልግሎታቸውን ለመቀጠል በሚያደርጉት ከባድ ፈተናና ችግር ውስጥ ነበሩ። ካትሪን በተለያየ ስፍራ እየተጓዘች የምታገለግል ወንጌላዊ በመሆኗ ከማንም ቤተ ክርስቲያን ድጋፍ አልነበራትም። ይሁን እንጂ በእግዚአብሔር ላይ የነበራት እምነት የጸና በመሆኑ በገንዘብ ወይም በኢኮኖሚ ሊገደብ በማይችለውና ትልቅ በሆነው እግዚአብሔር ላይ ትደገፍ ነበር። የምታገለግሉት አምላክ በገንዘብ አቅሙ የተገደበ ከሆነ ትክክለኛውን እግዚአብሔር እያገለገላችሁ አይደለም በማለት በእግዚአብሔር ላይ መደገፍና በእምነት መርህ ውስጥ ትኖር ነበር። የእርሷ ማናጀር የነበረው ሄልዊትስ ስታዘው ወደ ዴንቨር በመሄድ በሚሊዮን ዶላር የሚቆጠር ሀብት እንዳለን አድርገህ ራስህን በማዘጋጀት በጣም ትልቅ አዳራሽ በመከራየት ውድ የሆነ ፒያኖ በማዘጋጀት ስፍራውን በመቀመጫዎች በመሙላት እንዲሁም በቦታው ላይ ስለሚዘጋጀው ፕሮግራም ማስታወቂያዎችን አዘጋጅተህ በሬዲዮ ጣቢያዎች በሙሉ እንዲነገር አስደርግ። የምናመልከው እና የምናገለግለው ትልቅ አምላክ ስለሆነ እጃችን የሚገኘውን $5 አምስቱን አሳዎችና ሁለቱን ዳቦዎች እንዳበዛ በብዙ እጥፍ ሊያበዛው ይቻለዋል። ይህ የእግዚአብሔር ስራ ስለሆነ የሚሰራውን በእግዚአብሔር መንገድ ነው ብለው ነበር። ስራ አስኪያጇ ሄዊት የተሰጠውን መመሪያ ተቀብሎ በስፍራው ላይ በመሄድ ትልቅ አዳራሽ ተከራይቶ የነበረ ሲሆን ለ5 ወራት ያህል በስፍራው ላይ ፕሮግራሞች ተካሂደዋል። በየዕለቱም በቦታው ላይ የሚገኘው ሕዝብ ቁጥር እያሻቀበ ይሄድ ነበር።
በዚህ ስፍራ ላይ የተዘጋጀውን የፕሮግራም ወጪ በተመለከተ ሙሉ በሙሉ የእግዚአብሔር አቅርቦት የነበረ ሲሆን በአምስተኛው ወር መጨረሻ ላይ አንድ ሰው አማካኝነት ቋሚ የሆነ ህንፃ ለመግዛት የሚያስፈልገው ቅድመ ክፍያ ሙሉ በሙሉ ሊከፈል ችሏል። በህንፃውም ላይ ጸሎት ነገሮችን ይቀይራል የሚል ጽሑፍ በትልቁ ተጽፎ እንዲሰቀል ተደርጎ ነበር። ህዝቡ የእግዚአብሔር ቃል ረሃብ ከፍተኛ ደረጃ ይታይበት ነበር። የካትሪን መልእክቶች በመዳን ዙሪያ የሚያጠነጥኑ የነበሩ ሲሆኑ በወቅቱ የነበሩ ብዙ አገልጋዮችና መጋቢዎች ባደረገችው ጥሪ ኢየሱስ ክርስቶስ እንደ ግል አዳኛቸው በመቀበል ዳግም ልደትን ሊያገኙ ችለዋል። የካትሪን አገልግሎት የተስፋና የእምነት አገልግሎት ነበር። በዚህ ጊዜ ውስጥ በካትሪን አገልግሎት ውስጥ የሙዚቃ መሳሪያ ትጫወት የነበረችው ሄለን ከ100 በላይ የሚሆኑ የመዘምራን ቡድን በማደራጀት በመድረክ የሚዘመረውን ዝማሬና የሙዚቃ ቅንብር ትመራ ነበር። ለካትሪን አገልግሎት የሚሰጠውም የህዝብ ምላሽ ታላቅ በመሆኑ ሄለን በአገልግሎቱ ውስጥ ለመቆየት ወስና ነበር። በታህሳስ ወር 1994 ዓ.ም ላይ ካትሪን በጣም የምትወደው አባቷ በመኪና አደጋ ህይወቱ ባለፈ ጊዜ በህይወቷ የመጀመሪያ የሆነ ሐዘን ስብራት ውስጥ ወደቀች። በኋላም እንደተገነዘበችው በከባድ የበረዶ ክምር የተሞላ መንገድ ላይ መውደቁንና በዛ ስፍራ የመኪና ግጭት ህይወቱ እንዳለፈ ነበር። ሁሉም ነገር በፍጹም በተስተካከለበት ሰዓትና ቋሚ የሆነ ህንፃ ለማግኘት እየፈለጉ ባሉበት ጊዜ ድንገት ከየት እንደመጣ የማይታወቅ አሳዛኝ ክስተት ሆነ። የቅርብ ጓደኛዋ ካትሪንን በኮሎራዶ ለማግኘት ብዙ ሰዓታት ከወሰዱባት በኋላ አባቷ በሞት አፋፍ ላይ እንዳለ የሚያረዳውን ዜና በሰማች ጊዜ ለማየት አዳጋች በሆነበት በበረዶ የአየር ሁኔታ ውስጥ መኪናዋን አስነስታ ከዴንቨር ወደ ሚዙሪ አቀናች። ከካንሳስ ከተማ ሆና የአባቷ ወደ ቤት መቃረቧን ለመንገር ወደ መኖሪያ ቤታቸው ስልክ ስትደውል በዛን ቀን ማለዳ ላይ ህይወቱ እንዳለፈ ተነገራት። እቤት በደረሰችበት ሰዓት አባቷ በአይስክሬን ሳጥኑ ውስጥ እንዳለ የተለመደው የሐዘን ስነ ስርዓት በመደረግ ላይ ነበር። ለአባቷ ሞት ምክንያት የሆነውን መኪና ያሽከረክር የነበረውን ወጣት ላይ ከፍተኛ ጥላቻ በውስጧ ተቀሰቀሰ። አባቴ ደስተኛ እንደሆን ይጥር ስለነበር ሁልጊዜም ደስተኛ ነበርኩ። አሁን እርሱ ተሰናብቷል። በእርሱ ቦታም እንግዳ ከሆነና ካልተለመደ ፍርሃትና ጥላቻ ጋር እየታገልኩ ነው። አንዲት ሴት ልጅ እንዲኖራት የምትመኘውን አይነት ፍጹምና አፍቃሪ አባት ነበረኝ። በእኔ እይታ አባቴ ስህተት የማይሰራና የእኔ ፍጹም ተምሳሌት ነበር በማለት የገጠማትን ሐዘን ገልጻው ነበር። ካትሪን የቤተሰቦቿን ቤት ለቃ የወጣችው ከ10 ዓመታት በፊት ሲሆን በእነዚህ ዓመታት ውስጥ ቤተሰቦቿን የጎበኘችው ጥቂት ጊዜ ብቻ ነበር። አሁን አባቷ ስብከቶቿን ሊሰማ አይችልም። ስለዚህ ሁኔታ ካትሪን ስትናገር የአባቴ ቀብር እስኪፈጸም ድረስ መኪናውን ያሽከረክር ለነበረው ወጣት የነበረኝ ጥላቻ በኃይል እየጨመረ መምጣቱን በስፍራው ላይ ነበሩት ሁሉ እናገር ነበር ትላለች። በባፕቲስት ቤተ ክርስቲያን ውስጥ የፊት ወንበር ላይ ተቀምጬ የአባቴን ሞት ለመቀበል ፈቃደኛ አልነበርኩም። ቤተሰቦቼ አንድ በአንድ እየተነሱ በአስክሬኑ ሳጥን ዙሪያ ቆመው የነበሩ ሲሆን ሁለቱ እህቶቼ፣ አንዱ ወንድሜ እኔን ጨምሮ ወንበሮቹ ላይ ቀርተን ነበር። የቀብር ስነ ስርዓቱን የሚመራውን ሰው ወደ እኔ ተጠግቶ ካትሪን፣ ሳጥኑን ከመዝጋቴ በፊት አባትሽን የመሰናበት ትፈልጊያለሽ? በማለት ጠየቀኝ። ድንገት ከቤተ ክርስቲያኑ ፊት ለፊት በመቆም አንገቴን አጎንብሼ የአባቴን ፊት መመልከት ጀመርኩ። እነዛ ሁል ጊዜ የሚያቅፉኝ ትከሻዎቹ ላይ ተጠግቼ እጆቼን አሳረፍኩ። የተረዳሁት ነገር ቢኖር አንድ እጆቼ ያረፉበት እነዛ በፍቅር የሚያቅፉኝ ትከሻዎች ላይ ሳይሆን የጨርቅ ቁራጭ ላይ መሆኑን ነበር። ያ ሳጥን የያዘው ማንኛውም ነገር የሚወገድ ነበር። የሚወዱት ቤተሰቦቹ አሁን ከእርሱ ዘወር ብለዋል። አባቴ በእዛ አልነበረም። ከሙታን የተነሳው የክርስቶስ የትንሣኤ ኃይል ለእኔ በሙላት የተገለጠው በዚህ ሰዓት ነበር። ድንገት በሞት ላይ የነበረኝን ፍርሃት ለቆኝ ሲሄድ ታየኝ። ከጥላቻ ሁሉም ነፃ ወጣሁ። አባቴም አልሞተም፣ አባቴ በሕይወት አለ ብዬ ተናገርኩ። ካትሪን አንዳንድ እውነታዎችን በመረዳትና በርህራሄ ተሞልታ ወደ ዴንቨር ተመለሰች። በተመለሰችበት ወቅት ህንፃው ተገዝቶ የነበረ ሲሆን የእድሳቱ ስራም በየካቲት 1935 ዓ.ም ላይ ተጀምሮ ነበር። በግንቦት 30 በዛው ዓመት ላይ የዴንቨር የሪቫይቫል ማምለኪያ ስፍራ ተከፈተ። በህንፃውም ላይ ቃል እንደተገባው ጸሎት ሁኔታዎችን ይለውጣል የሚል ጽሑፍ በትልቁ ተለጥፎ ነበር። አዳራሹ 2000 ሰዎችን የሚይዝና የማምለኪያ ስፍራውም ስም ከሩቁ የሚታይ ነበር።
በቀጣዮቹ ዓመታት በብዙ ሺህ የሚቆጠሩ ሰዎች ከአካባቢው ወደ ማምለኪያ ስፍራው እየመጡ ከሰኞ በስተቀር በየዕለቱ የሚካሄዱ የምሽት ፕሮግራሞች ላይ ይካፈሉ ነበር። የ revival ማዕከሉ ወደ ተደራጀ ቤተ ክርስቲያን እያደገ የመጣ ሲሆን ምንም አይነት በዙሪያው ያለ የቤተ ክርስቲያን እርዳታ አልነበረውም። በስፍራው የሰንበት ትምህርት ቤት በመከፈቱ ሰዎችን ወደ አገልግሎቱ የሚያመጡ አውቶቡሶች ተመድበው ነበር። የእስር ቤት አገልግሎትና በሽተኞችን የመንከባከብ ስራም በተጨማሪ በስፍራው ይደረግ ነበር። ብዙም ሳይቆይ ካትሪን የሬዲዮ ስርጭት ፕሮግራም ጀመረች። በ1936 ዓ.ም ውስጥ ብዙ የሙዚቃ ሰዎችና ሰባኪዎች በዴንቨር የ revival አምልኮ ቤት አገልግለዋል። ከእነዚህም አገልጋዮች መሃል ሬይሞንድ ሪቼ የተባለ ታዋቂ ወንጌላዊ አንዱ ነበር። ሬይሞንድ በአሜሪካ በነበረው የፈውስ revival አገልግሎት ቀዳሚና ፋና ወጊ የነበረ ሲሆን ለ3 ሳምንታት ያህል በዴንቨር የ revival አምልኮ ቤት ቆይቶ እንደነበር ይታወቃል። ካትሪን የአባቷ ሞት ያስተናገደችው ለእርሷ ከባድ የሆነ የሸለቆ ሕይወት አድርጋ ነበር። ይሁን እንጂ ሌላ ክብደቱ የሚበልጥ ፈተናና የሸለቆ ሕይወት ከፊቷ እየመጣ ነበር። ይህንንም አስደንጋጭና ከፊቷ የተቃረበውን ከባድ ፈተና በሚቀጥለው ክፍል ይዘንላችሁ እንቀርባለን። ቻናሉን subscribe በማድረግ፣ like በማድረግ ይከታተሉን። መልካም ጊዜ።